السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙቲቲዩብ ቤተሰቦች ሰላም በያላችሁበት፣ ሁሌም ለምታበረታቱኝ እህቶቼ ከልብ አመሰግናለሁ ማለት ነው። በጣም ክበሩልኝ ኢንሻአላህ። ከዚህም በመቀጠል አሁን ላይ በጣም ብዙ ሰዎች እስር ቤት ለሚሰቃዩት ወገኖቻችን ድምፅ እየሆኑ አቸው ነው ያለው እና እኛም በቻልነው መጠን ድምፅ እንሆናቸው ማለት ነው። በመላው ዓለም የሚገኙ የኢትዮጵያ አምባሳደሮች እና ሌሎች የሚመለከታቸው አካላት በተለያዩ በእስር ቤት የሚገኙ ኢትዮጵያውያን ዜጎቻችንን ለመርዳት የሚያደርጉት ጥረት አጠናክረው እንዲቀጥሉ ጥሪዬን አቀርባለሁ ይላል ኢንሻአላህ። ከዚህም በመቀጠል የእህት ሀገር ሳዑዲ አረቢያ የተከበሩ አምባሳደር በፋና ቴሌቪዥን በሰጡት መግለጫ በእስር ቤት ችግር ውስጥ ላሉ ኢትዮጵያውያን የሚያደርጉትን እንቅስቃሴዎች አስመልክተው በተለያየ ቫይረስ፣ በተለያየ በኮሮና ሊሆን ይችላል፣ በተለያየ ቫይረስ መሰራጨት ምክንያት ያመጣው የበራሪዎች እገዳ መፍትሄ ለማግኘት የሰጡት አስተያየት አበረታች ነበረ። ከዚህም በመቀጠል አሁንም የሚመለከታቸውን አካላት ሁሉ ኢትዮጵያውያን ዜጎቻችን እየደረሰባቸው ያለውን ስቃይ በተቻላቸው መንገድ እንዲያስቆሙ እንጠይቃለን የሚል ነው ማለት ነው። በሳውዲ ያሉ ወንድሞች እንጀራ ፍለጋ ወደ እነሱ የተጠጉት በአላህ ፈቃድ ያጋጠማቸውን ችግር እንደሚፈቱላቸው በቂ እምነት አለኝ። የዓለማት ጌታ ካሉበት ስቃይና ችግር እንዲያላቃቸው እንማጸናለን። ሁላችሁም ይህንን ቪዲዮ share እንድታደርጉ ማለት ነው። ወደ ተለያየ ቦታ share አድርጉ። በአላህ ፈቃድ እንዳንረሳቸውና እንደማንረሳቸው እንነግራቸዋለን ይላል። እስከ ረዳን ድረስ ለእነርሱና ለመላው ኢትዮጵያ ሕዝባችን ከአላህ ጋር የእውነት ድምፅ እንሆናለን ኢንሻአላህ بإذن الله። ያው በአረበኛም ተጽፏል። ኢንሻአላህ ከቪዲዮው ስር እለቅላችኋለሁኝ። አረበኛውን አሁን ሙሉ ለሙሉ አላነብላችሁም ማለት ነው። ስለዚህ የኢትዮጵያ እንደምታውቁት ኢትዮጵያዊ ወገኖቻችን ማለት ነው በባህርም ሊሆን ይችላል፣ በአየር ሊሆን ይችላል፣ በተለያየ መንገድ መጥተው ነገር ግን እዚህ ያለምንም ጥፋት ያለምንም ወንጀል እስር ቤት እየተሰቃዩ ያሉት እና ኢንሻአላህ በኢዝኒላህ አሁን ደግሞ በኮሮና ምክንያት አሁን አዲስ ኮሮና መጥቷል። በሱ ምክንያት ደግሞ የተለያዩ ሀገራት በረራ እያቆመች ነው እና በዚህ ምክንያት ደግሞ እነሱ የበለጠ የችግሩ ሰለባ ነው የሚሆኑት፣ የበለጠ የበሽታው ተጎጂም ነው የሚሆኑትና ከወዲሁ ልንጮህላቸው ይገባል። ሁላችንም ድምፅ በመሆን ከአላህ ጋር ኢንሻአላህ ድምፅ እንሁን፣ እናግዛቸው። የተለያዩ ሰዎች ድምፅ እየሆኑ ነው። ከእነሱ ጋር በመሆን ድምፅ እንሁንና እነዚህ በእስር ቤት የሚሰቃዩ ወገኖቻችን በሰላም ወደ ሀገራቸው እንዲገቡ ላለሁኝ ኢንሻአላህ። ቪዲዮ like፣ share ማድረጋችሁን አትርሱ። Subscribe አድርጉኝ ማለት ነው። بإذن الله። طيب፣ እንደሚመለከተው ሁሉም ሰው ድምፅ ይሁን እንጂ የተለያዩ ትልልቅ ቻናል ያላቸው ሰዎች አሁን ላይ ድምፅ እየሆኑ አይደለም። ለምንድን ነው ሚዲያው እነሱን ብቻ ያጠነጠነ መሆን የሌለበት? ሁላችንም ይሄንን ከአፎን ሁላችንም ይሄንን ከእንትን በማስገባት ሁሉም ሚዲያ ሁሉም የሚችል አካል በሙሉ ማለት ይቻላል ድምፅ መሆን አለበት። ሁላችንም ድምፅ መሆን አለብን። ምክንያቱም እኛ ድምፅ ካልሆንላቸው እንደምታዩት ነው እየተደፋፈነ እየተለባበሰ እየቀረ ስለሆነ፣ ለነገሩ አሁን ላይ አልሐምዱሊላ እንደምታዩት ነው፣ እንደሰማችሁት በመላው ዓለም የሚገኙ የኢትዮጵያ አምባሳደሮች ናቸው። በመላው ዓለም የሚገኙ፣ ሳውዲ ውስጥ ብቻ አይደሉም። በመላው ዓለም የሚገኙ አምባሳደሮች እና ሌሎች የሚመለከታቸው አካላት በተለያዩ እስር ቤቶች የሚገኙ ኢትዮጵያውያን ዜጎቻችንን ለመርዳት ማለት ነው የሚያስፈልጉትን ጥረት እያጠናከርን ሁላችንም እንዲቀጥሉ ጥሪያችንን እያቀረብን ማለት ነው፣ እያቀረብን ነው።
እና ከጥሪው እናንተም ይመለከታችኋል፣ እኔም እናንተም ይመለከተናል። እና ጥሪውን በማክበር ሁላችንም የበኩላችንን ድርሻ እንወጣ እላለሁ። የእህት ሀገር በሳውዲ አረቢያ የተከበሩ አምባሳደር በፋና ቴሌቪዥን በሰጡት መግለጫ በእስር ቤት ችግር ውስጥ ላሉ ኢትዮጵያውያን የሚያደርጉትን እንቅስቃሴዎች አስመልክተው ምክንያት ያመጣውን የኮሮና ቫይረስ ማለት ነው የበራሪዎች እገዳ መፍትሄ ለማግኘት የሰጡት አስተያየት አበረታች ሆኗል። እና እኛም ከወዲሁ ከጎናቸው ሆነን እናበረታታቸው፣ እንጩህ አብረን ከእነሱ ጋር ማለት ነው። ከዛ እልባት ይገኛል። እና በተለይ ይህ አሁን አዲስ የመጣው የኮሮና ቫይረስ በእስር ቤት የሚገኙ ወገኖቻችንን በብዛት ሊያጠቃ ስለሚችል ከወዲሁ ልንጮህላቸው ይገባል ማለት ነው። ዛሬ ነገ ሳንል ኢንሻአላህ አሁን ላይ ተሰሚነት እያገኘ ይመስለኛል። አሁንም የሚመለከታቸው አካላት ሁሉ የኢትዮጵያ ዜጎቻችንን እየደረሰባቸው ያለውን ስቃይ በተቻላቸው መንገድ እንዲያቆሙ እንጠይቃለን። በሳዑዲ ያሉ ወንድሞች እንጀራ ፍለጋ ወደ እነሱ በተጠጉት በአላህ ፈቃድ ያጋጠማቸውን ችግር እንደሚፈቱላቸው በቂ እምነት አለኝ። የዓላማ ጌታ ካሉበት ስቃይና ችግር እንዲገላግላቸው እንማጸናለን ይላል። አዎ፣ ሁላችንም ይህንን ማድረግ አለብን ማለት ነው። ዝም ማለት የለብንም። ሁላችንም ይመለከተናል። እኔም እናንተም ሁሉም ይመለከተዋል። ስለዚህ ሁሉም እስከ ተመለከተው ድረስ ይህን ነገር ዝም ማለት የለብንም ማለት ነው። ዝም ማለት የለብንም። እንጩህ የምለው ለዚህ ነው። ስለዚህ ሁላችንም እንጩህ ማለት ነው። ሁሉም ይመለከተዋል። እንጩህ ኢንሻአላህ ላለሁኝ ሀባይቦቼ። ከዚህም በመቀጠል ሁላችንም ድምፅ እየሆንን እኔም እናንተም ድምፅ እንሁን። በተለያየ ነገር share እናድርግ፣ በተለያየ ቦታ እናካፍል። በኢሞ ሊሆን ይችላል፣ በተለያየ በዋትሳፕ፣ በፌስቡክ በምትጠቀሟቸው አፕሊኬሽኖች ሁሉ አከናውኑ ማለት ነው ኢንሻአላህ። ስለዚህ ውድ እህቶቼ፣ ውድ ኢትዮጵያውያን እንዲሁም በሌላ ሀገር ያላችሁ በዱባይ ሊሆን ይችላል፣ በሌላ ሀገር ያላችሁ በሙሉ ድምፅ እንድትሆኑ ከወዲሁ እየጋበዝናችሁም እየጠራናችሁም ነው። ስለዚህ ጥሪያችንን እናንተን በማክበር ሁላችሁም የበኩላችሁን ድርሻ ተወጡ፣ ድምፅ ሁኑ። ሁላችንም ድምፅ እንሁን። ወገኖቻችን እያለቁ ነው። በተለይ አሁን በዚህ በኮሮና ምክንያት እንዳያልቁብን ሁላችንም ካሁኑ እንድንደርስላቸው እላለሁኝ። ኢንሻአላህ ሁላችሁም ቪዲዮውን like፣ share ማድረጋችሁን አትርሱ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ተመልሼ መጥቻለሁ ውድ እህቶቼ፣ እንዲሁም ውድ የኢስላም ልጆች፣ እንዲሁም ክርስቲያን እህቶቼ ሁላችሁም ማለት ነው። እዚህ ጋር ሃይማኖት ወይም ዘር ቀለም አይለያየንም፣ ኢትዮጵያዊ ነን። ስለዚህ ኢትዮጵያዊ እንደመሆናችን መጠን ሁላችንም የበኩላችንን ድርሻ እንወጣ። አሁን ላይ በተለይ የተለያየ ሚዲያ ላይ እየደረሰ እየተስፋፋ ስለሆነ ያለው እኛም ልናግዛቸው ይገባል የምለው አሁንም ደጋግሜ ስለ እስረኞች ነው። በጣም ነው የሚሰማን ማለት ነው። መቼም አይምሮ ያለው ሰው፣ እየበላ እየጠጣ እያሰበ የሚተኛ ሰው ይህ ስሜት ሳይሰማው ያድራል ይውላል ብዬ አልገምትም። እና ሁላችሁም እንደሚሰማችሁ ነው የማስበው ማለት ነው። ምክንያቱም እንደምታውቁት ወንድም፣ እህት፣ ባል፣ የተለያየ ቤተሰብ እስር ቤት ገብቶባችኋል ማለት ነው። ልጆችም እስር ቤት የገቡባችኋል እና ይሄ ነገር እንዴት ነው? በጣም ከባድ ነው። በጣም ይነካል። ያኔ እንዴት ነው? በተለይ እነሱ ያሉበት ሁኔታ ስታስቡት በጣም እጅግ ከባድ ነው። እኔ ከምለው በላይ፣ እናንተ ከምታስቡት በላይ እጅጉን ይከብዳል የምላችሁ እንዲሁ ዝም ብዬ አይደለም። ጠይብ፣ መጀመሪያ ላይ እንዳነሳሁት የተለያዩ በዓለም ያሉ አምባሳደሮች በዚህ ጉዳይ ላይ እንደተመካከሩበት እና አሁን በኮሮናው ምክንያት አዲስ በመጣው በቫይረሱ ምክንያት ሊስተካከል የሚገባ ነገር አለ፣ በረራው መቆም የለበትም፣ መብረር አለባቸው የሚባለውን ነገር በዓለም ያሉ አምባሳደሮች፣ የኢትዮጵያ አምባሳደሮች ማለት ነው፣ እየተመካከሩበት እየተወያዩበት ነው ያለው። ስለዚህ እኔ፣ አንቺ፣ አንተ የምናደርሰው ደግሞ ለእነሱ እንዲደርሳቸው የምናደርገው በተለያዩ FB ላይ ሊሆን ይችላል፣ በተለያዩ comment ኦች እየገባን በእነሱ በትላልቅ ባለስልጣናት ሊሆን ይችላል። ብቻ እነሱ ጋር comment እየሄድን በመጻፍ እንዲሁም በግላቸው message በመላክ ያለውን ነገር እኛ ማበረታታት መቻል አለብን። የሚሰሩት ስራ አሁን ላይ እየተሰራ እየመጣ ያለው እኛም ልናገዛቸው ልናበረታታቸው እና በዚሁ እንዲቀጥሉበት እንዲጠነክሩና በቅርቡ በረራው ተጀምሮ እስር ቤት ያሉ ወገኖቻችን ወደ ሀገራቸው ገብተው የምትናፍቅ እናት አለቻቸው እኮ፣ የምትናፍቅ አገር አለቻቸው፣ የምትናፍቅ እህት፣ ሚስት፣ የምትናፍቅ ልጆች ያሏቸው አሉ። እውነት ለመናገር ማለት ነው የሚናፍቅ ሀገር አላቸው። ወደዚህ ሀገር የመጡት ሰርተው ተለውጠው ቤተሰባቸውን ለውጠው እነሱ ራሳቸውንም ለመለወጥ ነው። ሁላችንም መቼም እንደምታውቁት አላማ አለን አይደል? ወደዚህ የመጣ ነው አላማ ነው። ለአላማ ነው ወደ ስደት የወጣ ነው። በባህር በአየር በተለያየ መንገድ ብዙ ውጣ ውረዶችን አልፈን እዚህ ደረጃ የደረስነው ለዓላማ ነው አይደለም? እና ደግሞ እነዚህ ሰዎች ዓላማቸው ሳይሳካላቸው ቀርቶ ያለምንም ወንጀል እስር ቤት እንደዚህ ሆኖ መቆየታቸው በጣም በጣም ከባድ ነው። እናም ውዶቼ እነሱ ቢሆኑ ለእኛ ድምፅ ሳይሆኑ ይቀራሉ? አይ ድምፅ ይሆናሉ፣ ዝም አይሉም። አይመንታን እንደምታውቁት ለስደተኞች በጣም ድምፅ ይሆን ነበረ። የተለያየ ነገር ሲከናወን ሩጦ ይደርስ ነበረ። አሁን ላይ እሱንም ወሰዱት። ሁሉም ነገር ተደፋፍኖ ተሸፋፍኖ ቀርቷል። Okay። ስለዚህ የእኛ ነገር እንደዚህ እየሆነ ከሚሄድ ዛሬ ላይ ለእነሱም ድምፅ ሆነን እኛም ወደፊትም የሚያጋጥሙንን ነገሮች እጅ ላይ ተያይዘን በአንድ ላይ እንድናሸንፍ እላለሁኝ ማለት ነው። ሁላችሁም እንደምታውቁት በስደት በጣም ከባድ ነው። በስደት ደስታውም ይመራል። የሰው ሀገር የሰው ነው። በሀገር ነው ደስታም መከራም ሁሉም ነገር ደስ የሚለው በሀገር ላይ ነው። ጥሩ አየር ተንፍሰን ወደ ተለያየ ቦታ ተንቀሳቅሰን የፈለግነውን ነገር አድርገን የፈለግነውን ነገር ሰርተን እንደፈለግን ሆነን ክፋትም ይሁን ደስታ በአገር ላይ ነው ደስ የሚለው። እስር ቤትም ይሁን በአገር ላይ ቤተሰብ እየመጣ ይጠይቅሃል። ከሰው ሀገር ግን እንደምታዩት ጠያቂ እንኳን እንዳይገባላቸው ተደርጓል። ጠያቂ እንኳን የላቸውም ማለት ነው። ይህ ማለት በጣም ከባድ ነው። እነሱ ከእንስሳት እንኳን የማይሻሉበት ደረጃ ላይ ነው ያሉት። እንስሳት እኮ እዚህ በውጭ ሀገር ያሉ እንስሳዎች እኮ በጣም በትልቅ መስተንግዶ ነው የሚስተናገዱት። ስራዬ ተብለው በትልቅ መስተንግዶ ነው የሚስተናገዱት። እንደገናም የሚንከባከቧቸው ማን ነው የሚንከባከባቸው? እኛው ራሳችንን የምንከባከባቸው። Okay፣ የእኛን ዜጋ የእኛን ሰው ማን ይንከባከበው? እስር ቤት የሚሰቃይን የእኛን ሰው ማን ይንከባከበው? እስኪ ያስቡት። ውሻ ሳይቀር የምንከባከበው እኛ ነን። ስለዚህ እነሱን ደግሞ የሰው ፍጡር የሰው ዘር የሆኑትን ወገኖቻችንን ኢትዮጵያዊ በመሆናቸው ብቻ የታሰሩት ያለ ወንጀል የታሰሩ ቤተሰቦቻችንን እንዴት አድርገን እንድረስላቸው? እንዴት አድርገን እንጩህ? እንዴትስ ነው ወደ ሀገር የሚገቡት የሚለውን ሁላችንም ድምፅ እንሁንና እናበረታታቸው። የተለያየ ሚዲያ ላይ እየገባችሁ ሁላችሁም ድምፃችሁን አሰሙ፣ ዝም አትበሉ ላለሁኝ ኢንሻአላህ አብሽሩልኝ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞቼ የሀገሬ ልጆች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ አለሁላችሁ አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር። እንግዲህ ዛሬ በእሙቲ YouTube channel ተጋብዣለሁኝ። የእሙቲ ቻናል ቤተሰቦች ተከታታዮቿ ሰላም ጤና ይስጥልኝ ብያለሁኝ። እንዲሁም ሙስሊም ለሆናችሁ አሰላሙ አሌይኩም ወራህመቱላሂ ወበረካቱ ብያለሁኝ።
እሙቲ ስለጋበዝሽኝ ወደ ቤትሽ ከልብ አመሰግናለሁኝ። ጥያቄዎችሽን እንግዲህ እንደሚቀጥለው ለመመለስ ዝግጁ ነኝ። ኢንሻአላህ ባላህ ፍቃድ እመልሳለሁ ብዬ ተስፋ አድርጋለሁ ማለት ነው። አብራችሁኝ ቆዩ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኗት እያልኩኝ እሙቲ ማለት ምርጥ እህታችን ነች፣ ትጠቀሙበት ያላችሁ። ስለዚህ ቤተሰብ አድርጓት እያልኩኝ እንግዲህ ወደ ርዕስ እሄዳለሁ ማለት ነው። ምንድነው ወደ እሙቲ ወደ አቀረበችው ጥያቄዎች እሄዳለሁ ማለት ነው። እሙቲ የመጀመሪያው ጥያቄዋ ለስደተኞች ድምፅ እንሁን ነው። ለስደተኞች ድምፅ እንሁን ነው። በትክክል ነሽ። ይሄ የሁላችንም ኃላፊነት ነው። ለወገኖቻችን ሳዑዲ አረቢያ ለሚሰቃዩ እህት ወንድሞቻችን ፍትህ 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 መጠየቅ የሁላችንም ግዴታችን ነው። የዜግነት ግዴታችን ነው። እህት ወንድሞቻችን ናቸው። ምክንያቱም እነሱም ትናንትና እንደኛው ይበሉ ይጠጡ ነበረ፣ መርጠው ማለት ነው። የሚፈልጉትን ይለብሱ ነበረ፣ ህልም ነበራቸው። ነገር ግን አሁን ላይ ያ ሁሉ ሳይሳካላቸው ያ ሁሉ ቀርቶ እስር ቤት ነው የሚሰቃዩት። በአንዲት ልብስ ኪስ እየለበሱ፣ ዝባላ ኪስ እየለበሱ፣ ሰራሚክ ላይ ተኝተው እያደሩ ስቃይ ላይ ናቸው። ሙቀቱን አልፎ አሁን ላይ ቅዝቃዜ ላይ ደርሰዋል። አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ ያድርግላቸው ለወገኖቻችን። በጣም ያሳዝናል። እዛ ውስጥ ህመምተኛ አለ። ህመምተኛ መታከም አይችልም። ህጻናቶች አሉ፣ የፈለጉትን ነገር ማግኘት አይችሉም። እንዲሁም ሴት እህቶቻችን አሉ። ሴቶች ደግሞ ብዙ ነገሮች ያስፈልጉናል። ያንን ማግኘት አይችሉም። ስለዚህ ሁላችንም ለወገኖቻችን ፍትህ መጠየቅ አለብን። በእርግጥ ሰሚነት የለንም ብለን እናስባለን። ነገር ግን እኛ ያለብንን ነገር እንጩህ ይስሙን እና ፍትህ አይጠፋም ኢንሻአላህ ባላህ ፍቃድ እላለሁኝ። እና እንግዲህ ይኸው ነው። ሌላ የምለው ነገር የለኝም መሰለኝ። አላህ ሱብሃነሁ ወተዓላ ፈረጃውን ቅርብ አድርጎ ሁላቸውንም ወገኖቻችንን እህት ወንድሞቻችንን በሰላም ለሀገራቸው ያብቃቸው እላለሁኝ ማለት ነው። ሙትዬ በነገራችን ላይ ቪዲዮ ላይ ሳወራ እፈጥናለሁ መሰለኝ። እስኪ ቀስ ለማለት እሞክራለሁ። እውነት አንዳንድ ጊዜ የራሴን ቪዲዮ መልስ ሳይሆን የት ለመሄድ ቸኩሌ ነው እንደዚህ የተጻደፍኩት ብዬ እንትን እላለሁ ማለት ነው። እና ቀስ ለማለት እሞክራለሁ። እሺ ወደ ሁለተኛ ጥያቄ አልፋለሁ። እንግዲህ ሙትዬ የመጀመሪያውን ጥያቄ የመለስኩኝ ይመስለኛል። በዚህ መልኩ ለሁላችንም ይመለከታል። የወገኖቻችን ስቃይ ለእኛም ስቃይ ነው። ስለዚህ ሁላችንም የሚመለከት ነው። ፍትህ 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 ለወገኖቻችን ወደ ሀገራቸው ይግቡልን፣ በዱዓም በጸሎትም ከነሱ ጎን እንሁን እያልኩኝ ወደ ቀጣዩ ርዕስ ጥያቄ እሄዳለሁ ማለት ነው። ከቤት እንስሳት ምን ትወጃለሽ? ከቤት እንስሳት እንግዲህ እኔ የምወደው ከቤት እንስሳት ላምን እወዳለሁ። ላም በጣም ነው የምወደው፣ ምክንያቱም ወተት ስለምወድ ማለት ነው። እናቴ በጣም ጎበዝና ጠንካራ ነች እና አሜሪካ አሜሪካ ናቸው ላሞቿ። በጣም ነው የምወደው። ከልጅነታችን ጀምረን ቤት ውስጥ ላም ጠፍቶ አይታወቅም እኛ ቤት። ስለዚህ እና በጣም ነው የምወደው ላም ማለት ነው። ላምን በጣም እወዳለሁ ሙትዬ። ሲቀጥል እኔ በነገራችን ላይ ሁሉም ደስ ይለኛል። ሁሉም ነገሮች ደስ ይሉኛል። የቤት እንስሳዎች በሬ ራሱ ደስ ይለኛል። በቃ ሲንጎባለል ምናምን ነገር አለ አይደለ? በተለይ መስከረም ጥቅምት ላይ ሲያገሱ ምናምን የሌለ ስሜት ነው የሚሰማኝ። በቃ ደስ የሚል ማለት ነው። ስለዚህ እኔ በቃ ሁሉንም እወዳለሁ፣ ምክንያቱም የገጠር ልጅ ነኝ። ስለዚህ ሁሉንም እወዳለሁ። የምትይው የማልወደው ምንም ነገር የለም የማልወደው ነገር ማለት ነው። ስለዚህ ሁሉንም ብዬ ባልፍ አይሻለኝም? ሁሉንም እወዳለሁ። እኔ እንጃ የገጠር ልጅ ሆኖ የቤት እንስሳን የሚጠላ አለ ብዬ አላስብም። ስለዚህ እኔ ደግሞ በተለየ በጣም ነው የምወዳቸው፣ እወዳቸዋለሁ ሁሉንም እንስሳዎችን ማለት ነው። እሺ የምትወጂው ምግብ ይላል ደግሞ ቀጣዩ ጥያቄ። የምወደው ምግብ ሙትዬ፣ እኔ የምወደው ምግብ እንጀራ በሽሮ ከምንም በላይ ማለት ነው የምወደው እንጀራ በሽሮ። ሲቀጥል ቀይ ወጥ ደስ ይለኛል። የሚያቃጥሉ ነገሮች በጣም ደስ ይሉኛል። ምንም አይነት ይሁኑ የሚያቃጥሉ ነገሮች አሁን ራሱ እዚህ እንኳን ሆኔ ማለት ነው ያለ ፍልፍል ነገር አልበላም። ስለዚህ የሚያቃጥል ነገሮች በጣም ነው የምወደው። ይህን ይመስላል። እሺ ወደፊት ምን መሆን ትፈልጊያለሽ? ወደፊት ምን መሆን ሀገር ገብቼ ከሆነ እንግዲህ ሀገር ስገባ መሆን የምፈልገው በፊት የምሰራ ስለነበረ ነጋዴ ብሆን ብዬ አስባለሁኝ። እንግዲህ አላህ ከፈቀደውና አላህ ከቀደረው ሀገራችን አላህ ሰላም አድርጎልን ሀገር ከገባሁኝ አንደኛ ይሄ ነው። ሁለተኛ sister የእንትን ድርጅት አላት፣ የጥልፍ ማለት ነው። ጥልፍ ትሰራለች፣ ታከፋፍላለች። ያንን ከፍ አድርገን እሱን ለመስራት እቅድ አለን። አላህ ከፈቀደው ይሳካል። እንደሚሳካም ደግሞ ባለሙሉ ተስፋ ነኝ ማለት ነው። እሺ ወደ ቀጣይ ጥያቄ እሄዳለሁኝ። ለልጆችሽ ምን አይነት እናት መሆን ትመኛለሽ ይላል። ለልጆቼ ምን አይነት እናት መሆን ትመኛለሽ የሚለው፣ ለልጆቼ በእርግጥ እኔ አላሳደግኳቸውም። ያው እንግዲህ እንደምታውቁት ማለት ነው። የመጀመሪያውንም ልጄንም ያን ያክል አይደለሁም። ወላሂ በጣም አሁን ላይ ራሱ ይሰማኛል። አላሳደግኩትም፣ አላጠባሁም ራሱ ማለት ነው። ልጅነትም ስለነበረ ወይኔ ማን ነው የሚደውለው? ወይኔ ወይኔ ተደወለ ስልኩ እንግዲህ ካላስወጣኝ። እና ለልጆቼ በቃ መልካም አርአያ የማስተምር እናት፣ በዲናቸው ጠንካራ እንዲሆኑ፣ በትምህርታቸው እኔ ማለት ነው አልችልም እንጂ የእናቴ ተምሳሌት ብሆን ደስ ይለኛል። እናቴ ማለት በጣም ጠንካራ ሴት ነች፣ ከምንም በላይ ማለት ነው። አባታችን በልጅነታችን የሞተው፣ አባታችን የገበሬ ሀብታም ነው። በቃ እንደማናቸውም በጣም ጠንካራና የገበሬ ሀብታም ነበር። ሀብት ላይ ነው ጥሎ የሞተው። ግን እናታችን ከዛን ሰዓት አንስታ እንግዲህ አባታችን ሲሞት እኔ የ9 ወር ልጅ ነች ነው የምባለው። አባቴን አላውቀውም፣ አላህ ይርሐመው። ስለዚህ የዛን ሰዓት ጀምራ ሁሉንም ልጆቿን የሚማረውን አስተምራ የሚዳረውን ድራ ሁሉንም ደረጃ ላይ ያደረገች በጣም ጠንካራ ሴት ነች። በጣም በጣም የምትደነቅ ማለት ነው። እኔም ሳልሆን በጣም የብዙ ሰዎች ተምሳሌት ነች። በቃ በጣም ነው የሚያደንቋት እና ጥንካሬዋን፣ ሁኔታዋን፣ ሁሉ ነገር በቃ ምን እንደምላችሁ አላውቅም ማለት ነው። ወላሂ እውነቴን ነው የምላችሁ። ከኛ ቤት ማንም የተሰደደ የለም። እናቴ ሁሉንም አስተምራለች። አራቱ ወንድሞቼ ባለስራ ናቸው፣ ትምህርታቸውን ጨርሰው ማለት ነው። እንዲሁም ሁለቱ እህቶቼም አሁን ዶክተር ናቸው። ወላሂ በጣም እኔ እንጃ እናቴን ከምን በላይ ነው የማደንቃት። እኔም ተምሬያለሁ፣ አገባሁኝ። ባሌ መማርን አይፈልግም። አልሳካ ሲል ደግሞ ወደዚህ መጣ በራሴ ፍላጎት እንጂ እናታችን ማለት ለኛ በጣም ጠንካራ፣ በጣም ከምንም በላይ እኔ ምን እንደምላችሁ አላውቅም። ወላሂ አሁን እንኳን እኔ እንኳን በራሴ ፍላጎት ራሴ እኔ ስደትን አስቤበት አይደለም በነገራችን ላይ የመጣሁት፣ በድንገት እንደ መደበቂያ አድርጌ ነው የመጣሁት እና አንዳንድ ጊዜ የሚያጋጥሟቸው ነገሮች አሉና በዛ ምክንያት ነው አሁን እንኳን ለተሰደድኩኝ ወላሂ በጣም ነው የምታዝነው እናቴ ማለት ነው። በቃ ሁሉንም ሀገር ላይ በቃ ተቋቁመው ማየት ነው የምትፈልገው እናቴ። እና የእናቴን በቃ የእናቴን ጥንካሬ እኔ ወስጄ እናቴ ለእኔ ያወረሰችኝ ሁሉ ለልጆቼ ባወርስ ብዬ እመኛለሁ። በእርግጥ እኔ እንጃ እናቴን እሆናለሁ ብዬ አልመኝም። እውነቴን ነው የምላችሁ፣ የእኔ እናት በጣም ልዩ ናት፣ ከምንም በላይ ማለት ነው። በዚህ አጋጣሚ አላህ ረጅም እድሜ እንዲሰጣት እስኪ ሁላችሁም ዱአ አድርጉልኝ። ከምንም በላይ እናቴ፣ በእርግጥ ሁሉም እናቶች ልዩ ናቸው። ሁሉም ማንም እናት ለልጇ ምርኩዝ ነች። ደግሞ የእኔ እናት ያለ አባት ነው ያስተማረች። እንግዲህ አስቡት፣ በቃ ያለ አባት ሁሉንም ልጆቿን፣ አባት ሲሞት ብዙ ልጆች ይበታተናሉ፣ ብዙ ልጆች ወደ ስደት ይዳረጋሉ። የእኛ እናት ግን እንደዛ አለች። በቃ ሁሉንም ነገር ሁሉንም በቃ የአባታችን እቅድ ይሄ ነበር እያለች ሁላችንንም ደረጃ ላይ ያደረሰች ምርጥ እናት ናት። ድራ እንኳን ወንድሞቼን ድራ እንኳን ወላሂ ነው የምላችሁ ለሚፈልጉበት ቦታ ከተማ ቤት ሰርታ ነው የምታወጣቸው ማለት ነው። አሁን ትልቅ እንኳን ነው ማለት ነው። እና እኔ እንጃ በቃ እኔ እናቴን እንኳን መሆን ባልችል የእናቴን ሲሶ ወስጄ እናቴ ለእኛ ያወረሰችንን ነገር ለልጆቼ ባወርስ ብዬ ነው የምመኘው። በአላህ ፍቃድ ኢንሻአላህ እልሻለሁ። ሙትዬ ጥያቄዎቼ ጨረስኩኝ። ይህን ይመስላል ሙቲ የጠየቀች ጥያቄዎች። ግን በቃ የሆነ ምንም እንደምልሽ አላውቅም። ከዚህ በበለጠ ይህን challenge እኔ በጣም ነው የምወደው። ሰአዲ ጋር ተመካክረንበት ነው እንደዚህ ጥያቄዎችን እየተጠያየቅን የሚያስተምሩ ነገሮችን በቻናላችን ብናቀርብ እኛም ለሌሎች እናስተምራለን፣ ቻናላችንም እድገት ያገኛል። ምክንያቱም በራስሽ ተማምነሽ የሰራሽው ነገር፣ በራስሽ ተማምነሽ የምታስተምሪያቸው ነገሮች ለሰውም ይማርበታል፣ ለእኛም እድገት ይኖረዋል። ስለዚህ ከዚህ በበለጠ ጠንከር ያሉ ጥያቄዎች የሚያስተምሩ ነገር ለእኛ በታች ላሉት፣ እኔ አውቄ አይደለም ግን የኔን እውቀት ደግሞ ያልያዙት ሌሎች ይኖራሉ። በጣም ታዋቂ ሆነ አዋቂ ሆነው ግን።
ግን እኔ ጋር ያለውን እውቀት እነሱ ላያውቁት ይችላሉ። ስለዚህ እንደዚህ በቃ አስተማሪ አስተማሪ የሆኑትን ጥያቄዎችን እየተጠያየቅን ብንሰራ እላለሁ። ለወደፊትም እኔ በጣም ደስተኛ ነኝ። አልሐምዱሊላህ ረብል ዓለሚን። እንግዲህ ሙትዬ የጨረስኩ ይመስለኛል። ለነበረን ቆይታ ከልብ አመሰግናለሁ። ከተመቻችሁ share፣ like አድርጓት። በቀጣይ እንገናኛለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ ያዘጋጀንላችሁ ልዩ ዘገባ ይዘንላችሁ ቀርበናል። ወደ እሱ እናምራለን። በሳውዲ በእስር ቤት እየተሰቃዩ የሚገኙ ወገኖቻችን ጉዳይ የሁላችንም ጉዳይ መሆኑ አይዘነጋም። ቢላል ቴሌቪዥንም በዛሬው ዕለት በውጭ ጉዳይ ሚኒስቴር ቢሮ ተገኝቶም ለውጭ ጉዳይ ሚኒስተር አምባሳደር ዲና ሙፍቲ የወገኖቻችን ስቃይ በሳውዲ እስር ቤቶች በገዘፈ መልኩ ተጠናክሮ እንደቀጠለ እየተሰማ ያለበትን ሁኔታ ጠቅሶም እነዚህን ዜጎች ወደ ሀገራቸው ከመመለስና ለችግሩ ዘላቂ መፍትሄ ከመስጠት አንጻር በመንግስት በኩል ምን የተጀመረ ነገር አለ ስንልም ጠይቀናል። የአምባሳደር ዲና ሙፍቲ ምላሽንም እንከታተላለን።
ይባላል። ከቢላል ተክለስላሴ ከቢላል ሚዲያ ነው የመጣሁት። በሳውዲ እስር ቤት እየተሰቃዩ የሚገኙ ወገኖችን ወደ ሀገር ቤት ከመመለስ አኳያ ከዚህ በፊት በመንግስት በኩል ሲደረጉ የነበሩ ጥረቶች እንደነበሩ ይታወሳል። ነገር ግን አሁንም ቢሆን የወገኖቻችን ስቃይ በሳውዲ እስር ቤቶች በገዘፈ መልኩ ተጠናክሮ እየቀጠለ እንደሆነ እየተሰማ ያለበት ሁኔታ ነው ያለው እና እነዚህን ዜጎች ወደ ሀገራቸው ከመመለስ እና ለችግሩ ዘላቂ መፍትሄ ከመስጠት አንጻር በመንግስት በኩል ምን የተጀመረ ነገር አለ? አመሰግናለሁ።
ከጦርነት ነፃ የወጡ አካባቢዎችን ለምን አይዘግቡም የሚል ጥያቄ አለ። የትኞቹ ትላልቅ ሚዲያዎችን ማለት ይመስለኛል። እነዚህ ትላልቅ የምዕራብ ዓለም ሚዲያዎች በኢትዮጵያ ላይ ከዚህ ቀደምም ስንለው የነበረው ነው። ትክክለኛውን ነገር በትክክለኛው ጊዜ ነባራዊ ሁኔታ ሲዘግቡ እንዳልነበረና አሁንም የ TPLF ን መሸነፍና ከዛ መውጣት እየዘገቡ እንዳልሆነ የተስተዋለ ነው፣ የታየ ነው። እዛ አካባቢ በአማራ ክልልና በአፋር ክልል የጠፋውን ነገር፣ የወደመውን ነገር ሄዶ የመዘገብ ፍላጎትም ስሜትም አላሳዩም። ከዚህ ቀደም የሆነውን ነው፣ የቆየን ነገር ነው አሁንም እያስተጋቡ ያሉት እና ይሄ ብዙም ላይገርም ይችላል። አሁንም ይህን አቋማቸውን በዛ ደረጃ ቢቀጥሉ፣ እዛ ሂዱና ዘግቡ ቢባሉም ፈቃደኞች አይመስሉም። ምክንያቱም የ TPLF ን ጥፋት TPLF ን ከተቻለ ማዳን ነው። ያው አሁንም tactical retreat ነው ብሎ የሚባለውን ነው የሚያስተጋቡት። እኔ tactically ነው የወጣሁት እንጂ ተሸንፌ አልወጣሁም፣ ተገፍቼ አልወጣሁም የሚለውን ነገር ነው እያስተጋቡ ያሉት። Hopefully ይህን ለምን ያደርጋሉ የሚል ጥያቄ I think እንደ አዲስ ጥያቄ ሊነሳ አይችልም። ምክንያቱም ከዚህ ቀደም ብለናል፣ define አድርገናል። የባለቤቶቻቸውን ፍላጎት ነው። ይህንን ድርጅት፣ ይህንን ኢትዮጵያ terrorist ብሎ የሰየመውንና ይህን ጥፋት እያደረሰውን ቡድን እንዳይጠፋ የማዳን አቅጣጫ እንጂ basically የዚህም ቡድን ሽንፈት ሊቀበሉ የሚችሉበት እድሉ የለም። ኤምባሲያችን ከዚሁ ጋር አያይዘው ኤምባሲያችን እንዴት እየሄዱ ነው የሚለው፣ ኤምባሲዎቻችን ዩኒፎርም የሆነ position አይኖራቸውም። ከሞላ ጎደል አብዛኛውን ከዚህ ከዋናው መስሪያ ቤት የሚሰጣቸውን direction ተከትሎ እየሰሩ ነው ያሉት። ነገር ግን የተገመገመ እንትንም ባይኖረኝም የተለያየ ደረጃ ያለው performance ነው ያላቸው። ቅርብ ጊዜ ያው ከዚህ ቀደም ነግረናቸዋል። እዚህ መጥተው orientation ወስደው አሁን ያለውን ነባራዊ ሁኔታ ተቀብለው ነው አይተው የአቅም ግንባታም ተደርጎላቸው የተመለሱት። አሁን በሙሉ በሚባል ደረጃ ወደ ስራ የተገባበት ሁኔታ ነው ያለው። So far እንግዲህ ምን ላይ ናቸው የሚለውን ነገር ለመገምገም ትንሽ ጊዜ ይጠይቃል። Somehow ግን እየሰሩ ነው፣ እየተንቀሳቀሱ ነው የሚለውን ነገር ማንሳቱ ይቻላል። Safe ይሆናል ማለት ነው።
በሳውዲ እስር ቤት የሚገኙ ወገኖችን ወደ ሀገር ቤት የመመለስ ሁኔታ እንዴት ነው የሚለው፣ ከዚህ ቀደም በየሳምንቱ ከሳውዲ የሚመጡ ሰዎችን ወደዚህ የመመለሱን ነገር መንግስት ሲሰራ እንደነበረ እናስታውሳለን። ምናልባት ከዚህ ከቅርብ ጊዜ ወዲህ ምናልባት የተወሰኑ ሳምንታት ሂደቱ የተቋረጠበት ሁኔታ አለ። ይህም ካለው ነባራዊ ሁኔታ አንጻር ነው የሚሆነው። Hopefully አሁንም በ principle ደረጃ፣ በመርህ ደረጃ መንግስት ዜጎቹን የማዳን ስራ ይሰራል። የግድ መስራትም ግዴታ አለበት። ህጋዊም ህገ መንግስታዊም የሞራል ግዴታም አለበት። ይሄን ደግሞ እየሰራም ነው የነበረው፣ አዲስ ነገር አይደለም። አሁንም እንዳመችነቱ ስራውን ይቀጥላል ነው። ችግሮች አሉ ወይ? Definitely ችግሮች እንዳሉ ይስተዋላል። ምንም ችግር የለም። ችግሮችን መካድ አይቻልም። ግን somehow መንግስት ባለው አቅም በ priority ይህን ነገር ይሰራዋል ብሎ ማለፍ ነው የሚሻለው። የተመድ የሰብአዊ መብት ምክር ቤት ያደረገው ስብሰባ ላይ የድምፅ ተአቅቦ ያደረጉ የአፍሪካ ሀገሮች አሉ። እነሱንም አግኝተናቸዋል፣ እያነጋገርናቸው ነው አምባሳደሮቻቸውን። እዚህ ጉዳይ ላይ በድምፅ ተአቅቦ ማለፍ አልነበረባችሁም። ጉዳዩ የአፍሪካዊ ጉዳይ ነው፣ ጭቆና ጉዳይ ነው፣ የፖለቲካ አጀንዳ ነው። ስለዚህ ይህንን ነገር እንዲያስተካክሉ ባለን diplomatic channel እየነገርናቸው ነው። መንገድ ይቀጥላል። Hopefully አንድ ቀን እነዚህ ሀገሮች ድምፅ ተአቅቦ ያደረጉት እንዲህ አይነት ነገር አጀንዳ ከመጣ በተቃውሞ ይወጣሉ የሚል ነገር አለ። የአፍሪካ የጸጥታ ጥበቃ ምክር ቤት አባልነት ጉዳይ by the way አዲስ አጀንዳ አይደለም። አሁን እኛ ያነሳነው አጀንዳ ሳይሆን ቀደም ሲል በተለያዩ መድረኮች ሲነሳ ነገር ግን በደንብ ሳይሰምርና መንገድ ሳይዝ ዝም ብሎ የቆየ፣ ተቀርቅሮ somewhere corner ላይ የቆየ ነገር ነው የአፍሪካ። ምክንያቱም በ1945 በነጮች አቆጣጠር የሁለተኛ ዓለም ጦርነት ማግስት ላይ የተባበሩት መንግስታት ድርጅት ሲመሰረት መስራቾቹ ስራ የተከፋፈሉት ሀያላኖቹ ናቸው። እዛ ውስጥ ኢትዮጵያ እንደ መስራች ሀገር በእርግጥ ነበረች፣ ነፃ ሀገር ስለነበረች። የተቀሩት አፍሪካ ሀገሮች እዛም የሉም። ብዙዎቹ ሀገሮች በቅኝ አገዛዝ ስር የነበሩ ናቸው። ከዛ ወዲህ ግን ይሄ ነገር ለአፍሪካ እኮ ፍትሐዊ ሊሆን አይችልም። አፍሪካ 1.4 ቢሊዮን ሕዝብ ያላት ሀገር፣ የዓለም ሲሶ የሚሆን ሀገር ያላት ሀገር በዚህ ደረጃ ከዚህ ዓለም አቀፍ ተቋም ተለይታ ተገልላ መኖር የለባትም። ምክንያቱም የተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ወሳኝ ነው። ድምፅን በድምፅ መሻር veto power የሚባል ኃይል አላቸው አምስቱ። አምስቱ ያን የያዙበት ምክንያት immediately የነበረው ምክንያት nuclear power አላቸው። ያኔ ሀያልነቱም አለ። አሁን nuclear power ከዛ ወዲህም አለን የሚሉ ሌሎች ሀገሮችም አሉ፣ አላገኙም እንጂ በ North Korea ም አሉ። ነገር ግን still UN አድልኦ ቀጥሏል። ይህን አድሏዊ የሆነ መዋቅር መቀየር አለብን የሚለው አቋም በኢትዮጵያ ብቻ የሚስተጋባ ሳይሆን ሌሎች ሀገሮች እያነሱት፣ ነገር ግን በተጽዕኖ ታፍኖ የቆየ ጉዳይ ነው እና አሁንም ይህንን አጋጣሚ ሲፈጠር እንደ አሁኑ አይነት አጋጣሚ ይህንን መግፋቱ ጥሩ ስለሚሆን ነው። አሁን በቀደም ቱርክም ላይ የቱርክ ፕሬዚደንትም ሲያነሱት የነበረው ከዚህ angle ነው። ሌሎችን የሚደግፉ ታዳጊ ሀገሮች አሉ ነው። ሌላው አነጋጋሪ የሆነውና ሁላችሁም ከተለያየ angle ያነሳችሁት ይሄ ሁሉን አቀፍ ውይይት የሚለው፣ የሁሉን አቀፍ ውይይት የሚለው አንደኛ አገራችንን በጦርነት በግጭት አዙሪት ውስጥ ለዘመናት የከተታትን ችግር መንስኤ እንወያይበት የሚል ነው intention። በሰሜኑ የሀገራችን ክፍል ከተካሄደው ግጭት ጋር ምንም ግንኙነት የለውም። እሱ አንዱ element ሊሆን ይችላል። ሀገራችንን ለዘመናት የጦርነት አዙሪት ውስጥ የከተታት ነገር አለ። ይሄንን እስቲ አሁን በ elite ውይይት አይደለም፣ በተወሰኑ የፖለቲካ ፓርቲዎች ውይይት አይደለም፣ ህዝብን አቀፍ የሆነ ወደ ታች የወረደ ሁሉ የተሳተፈበት እስቲ ውይይት እናካሄድ፣ ለዚህ አንድ ተቋም መስራት ነው። የ dialogue ኮሚሽኑ intention እሱ ነው። ነገር ግን እዚህ ውስጥ ሌሎች የተከሰቱ እዛም እዛም ያሉ ችግሮች መፍትሄ የሚያገኙበት ማዕቀፍ ሊሆን ይችላል እንጂ Intention ኑ እሱ አይደለም፣ ድርድርም አይደለም፣ ውይይት ነው የሚለው። ተወያይቶ አቅጣጫ ማስቀመጥ ምንድን ነው። ኢትዮጵያ በእኛ እድሜ እንኳን even እዚህ በወጣትነት ባላችሁ ምናልባት አንድ ጊዜ ሁለት ጊዜ ግጭት ውስጥ ያሳለፋችሁ ሰዎች አላችሁ። ከሶማሊያ ጦርነት አለ፣ የምን ጦርነት አለ። እስቲ ይሄ ለዘመናት የዚህ አዙሪት ውስጥ የከተተንን ነገር ከዚህ እንዴት እንውጣ የሚል intention ያለው objective ያለው ፕሮጀክት እንጂ አሁን በሰሜኑ የሀገራችን ክፍል ከተፈጠረው ነገር ጋር እሱ ምናልባት trigger አድርጎት ሊሆን ይችላል። ምክንያቱም አስታዋሽ ነገሮች ሁል ጊዜ አሉ። ሌላም ግጭት ኖር አስታዋሽ ይሆናል። ስለዚህ እሱን በዛ ደረጃ ብናየው የ elite ም exercise አይደለም፣ ድርድርም አይደለም። ዝም ብሎ እዚህ ውስጥ እንትና ይገባሉ እንትና አይወጡም የሚለው ያ በህግ ማዕቀፍ ነው የሚታየው። TPLF ን already ፓርላማ designate አድርጎታል TPLF ን እንደ terrorist organization። Obviously በህገ መንግስትና በህጉ መሰረት በህጉና በህጉ መንፈስ ከዚህ ተቋም ጋር መደራደር የሚቻልበት እንትን የለም፣ ህጋዊ ማዕቀፍ ማለት ነው። እና ግን ይሄ የተባለው እንትን ግን ሁሉን አቀፍ all inclusive dialogue የሚለው ግን intention ኑ broader ነው የሚለውን ነገር ነው ማንሳት የፈለግኩት። ግን የ elite exercise እንዳልሆነ ቢያዝ ጥሩ ነው። የሱዳን የጦር ክንፍ እንዴት ነው? በዛ በሱዳን በኩል በምዕራቡ ዓለም በምዕራቡ በኩል በምዕራቡ ድንበር በኩል ይህ ኃይል አሁን የተሸነፈው ኃይል መምጣት እንትኑ እንዴት ነው የሚመስል ጥያቄ ቀርቧል። Well, intention አይከለከልም። Anything ፍላጎት ምን ችግር አለው? ምኞት በሰሜንም በደቡብም በምስራቅም እንደዚህ ከመሀል ሀገርም የሚል ነገር ሊያስቡት ይችላሉ። ነገር ግን ያው ሱዳንን ነባራዊ ሁኔታ እናውቀዋለን። ሱዳን ምን position ላይ ነው ያለው? እዛም ላይ clear የሆነ position ነው ያለ ነው። የሱዳን ህዝብ ወዳጃችን ነው። የሱዳን ህዝብ እንደ ህዝብ እንወደዋለን፣ እናከብረዋለን። ችግሩን በራሱ እንዲፈታ እንፈልጋለን። እዛ ውስጥ ጣልቃ ገብነት እኛ ሀገር እንደማንፈልገው ሱዳን ውስጥም ጣልቃ ገብነት እንዲኖር አንፈልግም ነው። ይህንን I think በዚህ ደረጃ ነው የምንወስደው እና በሱዳን በኩል ነገር ግን በየትኛው በሱዳን በኩል አይደለም፣ በሁሉም አካባቢ የሚመጣውን ማንኛውንም ጥቃት የሚመክት ጠንካራ መከላከያ ሰራዊት፣ ጠንካራ ህዝብ፣ ኩሩ ህዝብ፣ የሚያኮራ ህዝብ፣ ንቁ ህዝብ አለን። አገሩን የሚወድ ህዝብ አለ። ይሄ ትልቅ asset ነው። ይሄ እስካለ ድረስ ምንም የሚያስፈራ ነገር ብዙም አይኖርም ማለት ነው። ሌላው የዲያስፖራ economic benefit ብሎ ወንድሜ የጠየቀው በርካታ benefit ኦች አሉት። ከ remittance ብንጀምር እንደው ቀለል ለማድረግ ነው። ለቤተሰቡ የሚልከው ነገር እንዳለ ሆኖ ይህንን በአግባቡ ወደዚህ hard currency መላክ ቢችል፣ ህጋዊ በሆነ ቻናል ቢመጣ ትልቅ ጠቀሜታ አለው። እሱ ብቻም አይደለም። ኢንቨስትመንትን በመሳብ ረገድ የኢንቨስትመንት መሳብ ይችላል። ዲያስፖራው ሀብታም ነው መጥቶ invest ያደርጋል አይደለም እያልኩ ያለው። የዲያስፖራ የተለያየ ገጽታ አለው፣ የተለያየ መልክ አለው፣ የተለያየ ደረጃ አለው። እዛ ብዙዎቹ በምዕራቡ ዓለም ያሉት በተለይ ባለጸጋ ሀገሮች ያሉት እዛ investor ማምጣትና በሽርክናም በምንም እዚህ invest እንዲያደርጉ መሳብ ይችላል ነው። ቱሪዝምንም በዚህ ደረጃ መሳብ ይችላል ነው። Physically የቱሪዝም ምንጭ በሆኑ ሀገሮች ያሉት ዲያስፖራ አባላቶቻችን፣ እኛ ዲያስፖራ እኛ ተወላጆች እዛ ቱሪዝምን ወደዚህ መቀስቀስ ይችላል፣ ወደዚህ ማምጣት ይችላል ነው። በገጽታ ግንባታ አይተነዋል። ሰሞኑን No More ብሎ እንግዲህ እያደረጋቸው ያሉ እንቅስቃሴዎች በገጽታ ግንባታ በዲፕሎማሲ ረገድም ጠቀሜታ እንዳለው ያየንበት ሁኔታ አለ። ተስማሚ የሆነ ቴክኖሎጂ ወደዚህ በማስገባትም ረገድ ሚና አለው። ስለዚህ ዲያስፖራው no more ብሎ መጯጯህና መሰለፍ ብቻም ሳይሆን ከዛም ያለፈ ለሀገር ልማት ለወደፊት እድገት ግብዓት የሚሆኑ በርካታ ነገሮችን ከዛ አካባቢ mobilize ማድረግ ይችላል የሚል አይነት ነገር ነው። ስለዚህ የ economic benefit ኡን በዚህ ደረጃ ማየት ይቻላል። የፕሬዚደንት ኦባሳንጆ አዎ ሊመጡ ይችላል፣ ይመላለሳሉ እኮ ምን ችግር አለ? ዛሬ ይመጣሉ፣ next week ም ባለፈውም ሳምንት ይመጣሉ። ሲመጡ የተጨበጠ ነገር ከሰሩ ያው obvious ይደረጋል፣ ግልጽ ይደረጋል፣ ይመጣሉ። እኛ አፍሪካዊ ናቸው። የአፍሪካ initiative እንደግፋለን ማለት በአፍሪካ ለአፍሪካዊ ችግር አፍሪካዊ መፍትሄ ማለት እንደሳቸው አይነት እንቅስቃሴ መደገፍ ማለት ነው። በዚህ ረገድ የኢትዮጵያ ሙሉ ድጋፍ አላቸው። አሚሶም በጊዜው ሲደርስ hopefully peacekeeping operations ብዙ ጊዜ ያው time factor አለው። ጊዜው ሲደርስ የሚያበቃበት እንትን ይኖራል። ሌላ ዙር ደግሞ የሰላም ጥበቃ አስፈላጊነት የሚነሳበት ጊዜ ሊመጣ ይችላል። የሰላም ጥበቃን በሚመለከት ሰላም ባይደፈርስ ነው እኛ ትልቁ እንትን objective። የደፈረሰን ሰላም ለመጠበቅ የሚደረገው ሩጫ አለመታደል ነው፣ ግን ይሻላል እንጂ መሰረቱ የሚሆነው የነበረው ጥሩ ነገር የሚሆነው ሰላም ባይደፈርስ፣ ሰላም ቢኖርስ፣ አፍሪካ ሰላማዊ ብትሆን ነው። የታደሉት የምዕራቡ ዓለም ከሁለተኛ ዓለም ጦርነት በኋላ ምንም የሰላም መደፍረስ አይታይባቸው። ኤዥያ፣ ላቲን አሜሪካ፣ አፍሪካ እና Middle East ነው ሰላም መደፍረስ ያለው። ይህንን እንደ አፍሪካዊ የምንመኘው አይደለም። ነገር ግን ለሰላም መስፈን፣ ለሰላም መዝለቅ መሰረታዊ የሆኑ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ነገሮች ቢሟሉ ጥሩ ነው የሚለውን ነገር ነው ማንሳት የሚያስፈልገው ማለት ነው። እነዚህ ነገሮችን ነው እኔ ያስተዋልኩት። ምናልባትም ሌሎችን እንግዲህ እየሞላን እንሄዳለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን ያዘጋጀንላችሁ ልዩ ዘገባ ይዘንላችሁ ቀርበናል። ወደ እሱ እናምራለን። በሳውዲ በእስር ቤት እየተሰቃዩ የሚገኙ ወገኖቻችን ጉዳይ የሁላችንም ጉዳይ መሆኑ አይዘነጋም። ቢላል ቴሌቪዥንም በዛሬው ዕለት በውጭ ጉዳይ ሚኒስቴር ቢሮ ተገኝቶም ለውጭ ጉዳይ ሚኒስተር አምባሳደር ዲና ሙፍቲ የወገኖቻችን ስቃይ በሳውዲ እስር ቤቶች በገዘፈ መልኩ ተጠናክሮ እንደቀጠለ እየተሰማ